እውነት ለመናገር እኔ ያልጠበቅኩት ነገር ስለሆነ በጣም ነው የደነገጥኩት። የሆነ ነገር ነው የወረረኝ። እኛ ከድሬ ላይ ቆንጆ ነገር ይለቁልናል እያለን ስንጠባበቅ፣ እነሱ ግን ያልታሰበ ነገር ገጥሟቸው በድንገት በድንጋጤ ወደ አዲስ አበባ ተመልሰዋል። እውነት ድሬ ላይ የሆነ እንዴት ነው ሀረር ላይ ራሱ ሀይሚዬ ተመችቶኛል፣ አየሩ ቆንጆ ነው እያለች ስትናገር ምናምን የሆነ ቆንጆ time የማይረሳ life ያሳልፋሉ ብዬ ስጠባበቅ፣ ነገር ግን እኔ ሀይሚን ሳይ የሆነ ነገር ነው የወረረኝ። እውነት የሆነ ስሜት ነው የተሰማኝ የኔ እናት። እሷ ሄደችው በቃ ካሳለፉትም አንጻር እንደዚሁም ደግሞ ብሩኬ ቃልም ስለገባላት ስለነበረ አሪፍ ጊዜ አላደል ያላችሁበትን ሁኔታ የሆነ የምቀይሩት ጥሩ አየር፣ ጥሩ ትንፋሽ፣ የሆነ ጭንቅላታችሁ ራሱ refresh የሚሆነው አዳዲስ ነገር ሲያገኝ ነው። እና ሀይሚ እዛ ሀገር ሄዳ እንግዲህ የተሻለ እንዴት ነው ደስ ብሏት ተደስታ ትመጣለች ብዬ ስጠብቅ ነገር ግን ሀይሚዬ በድንገት ታማ አዲስ አበባ ገብቷል። ብሩኬ ራሱ በጣም ነው ድንግጥግጥ ያለው፣ ፊቱን አይታችሁ መረዳት ትችላላችሁ። እና በተለይ ደግሞ እያለ ነበረ ሀይሚ ማለት ከጓደኝነትም በላይ የጋሽዬ አደራ ስለሆነች በጣም ነው የደነገጥኩትኝ። በተለይ ቶሎ ብዬ አንጠልጥዬ ቡታጅራ ነበር ልወስዳት ያሰቡት ሁላ ሲል ነበር። ብቻ ሀይሚዬ የኔ እናት በመጀመሪያ ፈጣሪ ይማርሽ። እኔ ለአንቺ እንኳን አይደለም ይሄ ሁሉ ነገር ማለት ነው እንቅፋት እንዲነካሽ አልፈልግም፣ እውነትን ስነግራችሁ። ምክንያቱም እያንዳንዱ የምታሳልፋቸው ነገሮች አይኔ ላይ ነው የሚመላለሱብኝ ማለት ነው። እና በተለይ የሆነ አንገቷ ጋር ምናምን ሲያሳየ ቪዲዮ ላይ sorry፣ ሁላችንም በአጠቃላይ ማለት ነው ሁላ ስለደነገጥኩ ነው አፌ የተሳሰረው፣ ቶሎ ራሱ ቪዲዮ መስራት አልቻልኩኝም። እና በቃ እንዴት ነው ድብድብ ብሏል፣ የሆነ እንዴት ነው ቀይ ሆኗል። Allergic ነው እንደምታውቁትኝ እያለች ነበር። ምግብ አልተስማማትም፣ ሆዷን ያማታል፣ ምግቡ ምናምን አይቀመጥም። ከዛ ደግሞ ሙሉ ሰውነቷ በጣም የሆነ እንዴት ብዬ ልንገራችሁ፣ አንገቷ ላይ የተወሰነው ሁላችሁም አይታችሁታል ብዬ አስባለሁኝ። እና በጣም የሆነ ቀይ ሆኖ እንዴት ነው ብጥብጥ ነው ያለው እና ይሄ ደግሞ ከ allergic የሚመጣ ነው። አንዳንድ ጊዜ ብዙ ሰዎች አይስማማቸውም። ሀገር ሲቀይሩ ብዙ ሰዎች ማለት በቃ ለ2 ቀን ለ3 ቀን አይስማማቸውም ምግቡ ምናምን፣ አየሩ፣ ውሃው even እንኳን ጣዕሙ ይቀየርባችኋል። የለመዳችሁት ውሃ ውሃ ሆኖ ሳለ የውሃው ጣዕም ራሱ ይቀየርባችኋል። ያ እንዳለ ሆኖ እኔ ሀይሚ ያስደነገጠኝ የገለዋ ላይ የሆነ ሽፍታው የወጣባት ነገሮች ናቸው በጣም ያስደነገጡ። ይሄ ነገር ያው ይጠፋል ማለት እንትን ትቀቡታላችሁ ክሬም ወይንም ደግሞ እምነት ብትቀባው ክሬም ብትቀባው ይጠፋል። ሐኪም ቤት ወይንም ፋርማሲ ብትሄድ ይሄ ነገር ይስተካከላል። ነገር ግን የሆነ በድንገት ሲሆን ደግሞ በጣም ያስደነግጣችኋል እና ሁላ ብሩኬ በጣም ተደነጋግጧል። ፊቱ ምናምን አይታችሁ ከሆነ መኪና ላይ ቪዲዮ እየሰራ እንዲያውም ሀይሚ ጋር ሲመጣ የሆነ የተወሰነ ተሻለው። ሀይሚ ራሱ እየተናገረች ነበረ ትናንትና በተለይ የሆነ ምሞት ምሞት ሁላ ነበር የመሰለኝ እያለች ነበር። እንግዲህ ያው ድሬ ላይ በተለይ ሀረር ላይ ሀይሚ ተስማምቶኛል ስትል ነበር። ድሬ ላይ ነው ትንሽ ያልተስማማት፣ ሙቀት፣ ውሃው ደግሞ ጨዋማ ምናምን ነገር ነው ሁላ ስትል ነበር። ሀይሚዬ የኔ እናት አይዞሽ፣ ፈጣሪ ማርሽ። ሐኪም ቤት መሄድሽ ደግሞ ግድና ግዴታ ነው። በተለይ ብሩኬ ያስደነገጠው ነገር አዝናናለሁ ብሎ ሄዶ እንደዚህ ነገር ሲፈጠር በጣም ይከብዳል። Plus ደግሞ ሀይሚ ህመም አትችልም። ህመም የማይችል ሰውና የሚችል ሰው አለ። በነገራችን ላይ ሰው ሰው ሆኖ ሳለ ህመም የሚችል እንዴት ነው ማለት ደማችሁ ወይንም ደግሞ አጥንታችሁ or ብቻ የሆነ ነገራችሁ የሆነ የደም እንዴት ነው ብሩኬ እንዲያውም ደም ስርሽ በዝቷል ሲል ነበር። ምን ልቀንሰው ነው እንዴ? ብቻ የሆነ ነጭ ደም የሚባል ነገር አለ አይደለም? ቫይታሚኖች ምናምን ያላቸው ሰዎች ህመም ይቋቋማሉ። የህመም መቋቋማቸው high ነው፣ በቃ ትልቅ ነው ደረጃው። በዛው ልክ ደግሞ ቫይታሚን ምናምን ብዙ የሌላቸው ሰዎች ህመም አይቋቋሙም። ለዛም ነው ሀይሚዬ ህመም አትችልም ሲል የነበረው ብሩኬ ማለት ነው። Anyways እንኳን በሰላም ወደ አዲስ አበባ መጣችሁ። ምንም እንኳን ሳናስበው ድንገት ብትመጡም ማለት ደስ በማይል ሁኔታ ብትመጡም ግን ሀይሚዬ በመጀመሪያ እግዚአብሔር ይማርሽ፣ አይዞሽ የኔ እናት። ሲቀጥል ደግሞ ብዙ ጊዜ ውጭ ሀገር ላይ አይታችሁ ከሆነ በብዙ መድኃኒቶች ቫይታሚኖችን ይጠቀማሉ። ማለት በምግብም በምንም ብቻ በብዙ ቦታዎች የሚተኩ ማለት ነው። ሀይሚዬ ራስሽን በምግብ ተንከባከቢ፣ ምግብ በደንብ ለመብላት ሞክሪ። ህመም መቋቋም ግድ ነው ማለት ምግብ መብላት ግድ ነው። ምግብ ስንበላ ቫይታሚኖችን ስንወስድ ነው ህመም መቋቋም የምንችለው እና anyways እንግዲህ እኛንም የተወሰነ fun ለማድረግ ሞክረው ነበረ። እኔ ግን በጣም ነው የደነገጥኩትኝ። ማለት ያው ስለ አራቱ ልጆች፣ ስለ ጋችዬ፣ እንደዚሁም ደግሞ ስለ ትዳር ብዙ ነገሮችን ጠቀስ ጠቀስ አድርገዋል። ስለ ትናንትናው prank anyways እኔ ስለዛ ጠለቅ ብዬ ማውራት አልፈልግም።
ስረጋጋ ምናልባት ረዘም ያለ ቪዲዮ ምሰራ ይሆናል። ቤተሰቦቼ ሁላችሁም በጸሎት ሀይሚዬን አስቧት ማለት ነው። እንግዲህ ፈጣሪ ይማራት ከማለት ውጪ ምንም ማድረግ ወይንም ምንም ማለት አልችልም እውነት ለመናገር።